አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሓቢሂ ወመንዋላህ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ የዛሬ ዓቂደቱል ኢስላምያ የሙስሊሞች እምነት መሰረታዊ ዓቂዳችንን የተማማርን የምንገኝበት የክፍል ደርሳችን ሰዓት ደርሰናል። ዛሬ ክፍል 5 የአላሁ ስብሓነሁ ወተዓላ ፍቃድ ባለፈው ጀምረን ያቋረጥነው የነበረው የክፍል 4ን ደርስ የተውሂድ ሩቡብያን የጀመርነውን ዳሰሳ እንቀጥላለን። ባለፈው የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ የተቋረጠበት ቦታ በሱረቱል በቀራ በቁጥር 163 የነበረውን አያ የተውሂድ ሩቡብያና የተውሂድ ኡሉሂያን የአላህን ስብሓነሁ ወተዓላ የፈጣሪነትና እንደዚሁም ደግሞ የተውሂደል ኡሉሂያን የአምላክነትን የውሐዳን በሱም በብቸኝነት ስለመገዛትን ያሳያል የሚለውን አያ ያስተነተን ነበር። ከዛም አያ አያይዘን ከፊል ሰለፎች አነሁ ቃል ብለዋሉ፣ ለማ ነዘለት አያት ልኡላ፣ ይችኛዋ አያ መጀመሪያ አንቀጽ ወኢላሁኩም ኢላሁን ዋሒድ ላ ኢላሃ ኢላ ሁወ ረሕማኑ ረሒም የሚለውን አያ የወረደች ጊዜ ጠለበ አልሙሽሪኩን አመፀኞች ሙሽሪኮችም ፈልጓል። አላ አነሁ ላ ኢላሃ ኢላላህ ነገሩ ከአላህ በስተቀር የሚመለክ አምላክ እንደሌለ ምን ብሏል? ፈልጓል። እነሱም ይህንን ነገር ከአንገት በላይ ብለዋሉ። ፈነዘለት አያቱ ሳኒያ፣ ከዛ በኋላ እንግዲህ ሁለተኛው አያ ወረደች። ሁለተኛው አያ ምን ነበረ የምትለው? إن في خلق السماوات والأرض واختلاف الليل والنهار والفلك التي تجري في البحر بما ينفع الناس وما أنزل الله من السماء من ماء فأحيا به الأرض بعد موتها የሚለው አያ ወረደች። ያው እነዚህን አያዎች ባለፈው በክፍል 4 ላይ ዳስሰነዋል። ስለዚህ እዛ ላይ ደርሱን በሰፊው ታገኙታላችሁና ወደ ቀጣዩ ደርስ እንሄዳለን። አላሁ ስብሓነሁ ወተዓላ በሱረቱል ጋሺያም ላይ ከቁጥር 18 እስከ 20 ድረስ ባለው እንዲህ በማለትም አስቀምጧል። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت إلى آخر الآية። أفلا ينظرون، أفلا ينظرون፣ እነዚህ አመፀኞች፣ እነዚህ ሙሽሪኮች፣ እነዚህ ካዲዎች አያስተውሉም አይመለከቱምን? አለ አላህ ዐዘ ወጀል። ወዴት? إلى الإبل ወደ ግመሊቷ አይመለከቱንም አለ አላህ ስብሓነሁ ወተዓላ። كيف خلقت እንዴት እንደተፈጠረች አላህ ዐዘ ወጀል እንዴት እንደፈጠራት አይመለከቱምን? አለ አላሁ ስብሓነሁ ወተዓላ። وإلى الجبال كيف رفعت እስቲ ቀና ይበሉና ወደ ሰማይ ይመልከቱ። እችን የምትመለከቱ ሰማይ አላህ ዐዘ ወጀል ያለምንም ምሰሶ ያለምንም ድጋፍ እንዴት እንደወጠራትና እንዴት እንዳቆማት አይመለከቱምን? አለ አላህ ዐዘ ወጀል። ወኢለል ጂባል ወደ ተራራማ ቦታዎችንስ አያዩምን? አይመለከቱምን? አላህ ዐዘ ወጀል። ከይፈ ኑሲበት እንዴት ቀጥ እንዳለች፣ እንዴት እንደተወጠረች፣ እንዴት ኮረብታማ ቦታ እንደሆነች አይመለከቱምን? አያስተነትኑምን? እያለ አላህ ዐዘ ወጀል። ወኢለል አርድ ወደ ምድርስ ወደሚሄዱባት የሚበሉባት ጎሮሯቸውን የሚዘጉባት ሆነችዋን ከርሳቸውን የሚሞሉባት ሆነችዋን በዚች በምድር አማካይነት አላህ ዐዘ ወጀል ምድር እንድሰጥ እህል ከምድር እንዲገኝ ያስደረገው አላህ እችን ምድርን እንዴት እንደሆነች አይመለከቱም። ከይፈ ሱጢሐት እንዴት እንደዘረጋት ከጫፍ እስከ ጫፍ ድረስ መኪናው ብንል፣ እንስሳቶች ብንል፣ የሰው ልጆች ብንል፣ አውሬዎች ብንል አላህ የፈጠረው መክሉቃት በአጠቃላይ ምድርን የሚረግጣት የሆነችዋን ምድር አይመለከቱንም ይላል አላህ ዐዘ ወጀል። እንግዳውስ እያንዳንዱን ለማስተዋል የሚፈልግ ምድርን ብቻ ማስተዋል በመመልከት በቂ መረጃውን አላህ ዐዘ ወጀል ጌታ ለመሆኑ በቂ መረጃ ያገኛል። ወቀድ እስተደለ ዑለማ፣ ዑለማዎች በእርግጥም ማስረጃ አደረጉ። ወልሑከማ ሚን ልሙሒዲን፣ አላህን ስብሓነሁ ወተዓላ ብቸኝነት የሚገዙ የአላህ ወሕዳንያን የሚያምኑ የሆኑት የሚያስተነትኑ የጥበብ ባለቤቶችም መረጃን ተጠቀሙ። አላ ሩቡብየቲላህ፣ አላሁ ስብሓነሁ ወተዓላ ተንከባካቢነትና አላህ የዓለማቱ ጌታ፣ ዓለማትን በሙሉ እንደፈለገ የሚያሽከረክረው ጌታ አላህ መሆኑን የሚያውቁት ባለሙያዎች በእርግጥም መረጃ ተጠቀሙ። አላህ መሆኑን ምን መሆኑን፣ አላህ ብቸኛ መሆኑን። ለዚህም ደግሞ ተጠቀሙ። ሚን ዛሊከ ቀውል ኢብን ሙዕተዝ፣ የኢብን ሙዕተዝን ንግግር ተጠቀሙ። ፈያ ዐጀበን ከይፈ ያዕሲ ልኢላህ አሉ። ይህንን ግጥም ተጠቀሙ። ፈያ ዐጀበን ከይፈ ያዕሲ ልኢላህ አም ከይፈ የጅሐዱሁ ጃሂል ወሊላሂ ፊ ኩል ተሕሪካ ወፊ ኩል ሰኪነትን ሻሂድ ወፊ ኩል ሸይእን ለሁ አያ ቱድሉ ዐላ አነሁ ዋሒድ። ፈያ ዐጀበን፣ ነገሩ የሚገርም ነው። ከይፈ ያዕሲ ልኢላህ፣ አምላክ እንዴት ይታመጻል አሉ፣ እንዴት ይወነጀላል? አም ከይፈ የጀሐዱሁ ልጃሂል፣ ሱብሓነላህ። አም ከይፈ የጀሐዱሁ ልጃሂድ፣ ታጋይ እንዴት ከታጋዩ ይታገላል? ልብ በሉ። ወሊላሂ፣ ለአላህ መሆኑን እያወቅ፣ ፊ ኩል ተሕሪከትን፣ በእያንዳንዱ እንቅስቃሴ፣ በእያንዳንዱ ረድፍ፣ በእያንዳንዱ ሐረካት ላይ አላሁ ስብሓነሁ ወተዓላ ምን እንዳለ መረጃ፣ በቂ መረጃ እየታየ በዚህ ጣት የአላህ ስብሓነሁ ወተዓላ ዋህዳንያ መረገጫ ወይንም ማረጋገጫ ይታይባታል። ሙሽሪኮች ወይንም ከአላህ ውጭ የሚመለኩ አካላቶችን እችን ጥፍር እስቲ ፍጠሯት፣ እስቲ አስተካክሉ ቢባሉ ማስተካከል አይችሉም። ውዲቶች ወንድሞች፣ ጠይብ፣ ይህም ብቻ አይደለም። ወፊ ኩል ተስኪነትን ሻሂድ፣ በእያንዳንዱ አናኖር በቂ መረጃ እኮ አለ። ወፊ ኩል ሸይእን ለሁ አያ፣ በእያንዳንዱ ነገር ምስክርነት፣ አያ፣ ተአምር ይታያል እኮ። እቺ ምላሴ እንድትናገር ያደረጋት አላህ ዐዘ ወጀል እንጂ ማንም አይደለም። ጠይብ፣ ወፊ ኩል ሸይእን ለሁ አያ፣ ለአላህ ስብሓነሁ ወተዓላ እያንዳንዷ ነገር ላይ ተአምር አለ። ትድሉ ዐላ አነሁ ዋሒድ፣ እያንዳንዱ የምንመለከታት ተአምር የአላሁ ስብሓነሁ ወተዓላ ምን መሆንን፣ ወሕዳ ብቸኛ መሆኑን የሚያሳይ። ለዚህም ወሀዘ ነዑ፣ ይህ አይነት ሚን አንዋዕ ተውሒድ፣ የአላህ ስብሓነሁ ወተዓላ ወሕዳንያ የተውሂድ መገለጫ አንዱ ነው። ለዚህም ነው ተውሂድ በሶስት ይካፈላል ተብሎ አንዱ የሚካፈልበት ተውሂድ ሩቡብያ ነው። ቃል አላማ ትልቁ ዓሊም አልሙጅተሂድ ሙሐመድ እስማዒል አሰናዕኒ ምን አሉ? አነ ልሙሽሪኩን፣ ሙሽሪኮች፣ አለዚነ በዓተ ላሁ ሩሱለ ኢለይሂም፣ ወደ እነሱ መልእክተኞች አላህ ዐዘ ወጀል የላከባቸውን ሙሽሪኮች፣ ዩቅሩነ አነ ላህ ኻሊቁሁም፣ ያምናሉ፣ አላህ ፈጣሪያቸው መሆኑን ያምናሉ። ለዚህም መረጃ ሱረቱል አዕራፍ ቁጥር 87 ላይ እንዲህ ይላል። ወለኢን ሰአልተሁም፣ ብትጠይቃቸው፣ መን ኸለቀ ሰማዋቲ ወልአርድ፣ ወለኢን ሰአልተሁም መን ኸለቀሁም፣ ማን እንደፈጠራቸው ብትጠይቃቸው፣ ለየቁሉነ ላህ፣ አላህ ዐዘ ወጀል እሱ ነው ይላሉ። አላህ ነው ይላሉ። ታዲያ ሙሽሪኮች አንድ መረጃ ያምናሉ። ሐታ ያሁን የዘመናችን የሀገራችን ካዲዎች ማን ነው የፈጠረህ ብትል እግዚአብሔር የዓለማት ሁሉን የፈጠረው እግዚአብሔር ነው ይላሉ። እግዚአብሔር በአማርኛ ነው ይሉሃል። ወደ እናንተ ሲመጣ ስትላቸው አላህ ይሉሃል። አያችሁ፣ አላህ የሁሉ ፈጣሪ መሆኑን ያምናሉ። ወአነሁ ኸለቀ ሰማዋት ወልአርድ አራሕማን ሰባት ሰማያትና ሰባት ምድርን የፈጠረው እሱ መሆኑን ያምናሉ። ለዚህ መረጃ አሁንም ሱረቱ ዙኽሩፍ ቁጥር 9 ላይ እንዲህ ይላል፣ ولئن سألتهم من خلق السماوات والأرض፣ ብትጠይቃቸው ሰባት ሰማያትና ሰባት ምድርን ማን ፈጠረው ብለህ ብትጠይቃቸው ليقولن ይላሉ፣ خلقهن ፈጠራቸው፣ العزيز አሸናፊ የሆነው፣ العليم አዋቂ የሆነው እሱ ፈጠራቸው ይላሉ። وأنه الرازق الذي يخرج الحي من الميت፣ እሱ ራዚቅ መሆኑንም ያምናሉ። ያ ማለትም አላህ ማለት ያ ራዚቅ ማለት ከሞተ ነገር ሕያው የሚፈጥር፣ ውዴቶች ወንድሞች፣ ከሞተ ነገር ሕያው የሚፈጥር፣ ويخرج الميت من الحي፣ ከህይወት ካለው ነገር የሞተን የሚፈጥር፣ ከሞተ ነገር ደግሞ ሕያው ያለውን ነገር የሚፈጥር ማለት ነው። وأنه እሱ الذي يدبر الأمر من السماء إلى الأرض፣ ሰማይ ላይ ምድር ላይ እያንዳንዱ የሚከናወኑ ክንውኖችን አላህ عز وجل ምን የሚያደርግ የሚያስተናብር ጌታ ነው። وأنه الذي يملك السمع والأبصار፣ መስማትን መመልከትን እያንዳንዱን የሚቆጣጠር የሆነ ጌታ ነው አላህ ማለት። والأفئدة ልብን እያንዳንዱን መቆጣጠር የሚችል እሱ አራሕማን መሆኑን ያምናሉ። ለዚህም መረጃ አላህ عز وجل ሱረቱል ሙእሚኑን፣ ሱረቱ ዩኑስ ቁጥር 32 ላይ እንዲህ ይላል፣ قل من يرزقكم من السماء والأرض፣ قل من يرزقكم من السماء والأرض፣ እስቲ በላቸው ያ ሙሐመድ፣ من يرزقكم من السماء፣ ከሰማይ የእናንተን የሚረዝቃችሁ ማን ነው? والأرض ከምድር፣ ከሰማይ ዝናብን አላህ ወደ ታች እንዲወርድ በማድረግ፣ ምድር ደግሞ ቡቃያው እንድታወጣ በማዘዝ የሚረዝቃችሁ ማን ነው? أمن يملك السمع والأبصار፣ እስቲ ልብ በሉ። ጆሮን የመስማትን የሚቆጣጠረው ባለስልጣን ማን ነው? መመልከትን የሚቆጣጠረው፣ አይንን የሚቆጣጠረው ማን ነው? ومن يخرج الحي من الميت፣ ከሞተ ነገር ላይ ሕያ ያለውን ነገር፣ ነፍስ ያለው ነገር የሚፈጥር ማን ነው? ويخرج الميت من الحي፣ ህይወት ካለው ነገር ደግሞ ህይወት የሌለውን ነገር የሚፈጥረው ማን ነው? ومن يدبر الأمر፣ ነገራቶችን ሁሉ የሚያስተናብረው ማን ነው? فسيقولون ይላሉ፣ فسيقولون ይላሉ፣ አላህ አላህ ነው ይላሉ። የፈጠራቸው እነዚህን ሁላ አላህ عز وجل ነው ይላሉ። فقل يا ሙሐመድ እስቲ በላቸው በድጋሚ፣ أفلا تتقون፣ ታዲያ ይህንን ሁላ ካመናችሁ ለምንስ አላህን አትፈሩትም? ለምንስ ከአላህ ከጎኑ ሸሪካ አለው ትላላችሁ? ለምንስ ኢየሱስ ክርስቶስ ጌታ ነው ትላላችሁ? ለምንስ አብሬቲ፣ ቃጥባሪ ወዘተ አልከሲ እያላችሁ ለአላህ ያግዙታል፣ እንዲህ ልጅ አጣሁኝ ይሰጡኛል፣ እንዲህ ያደርጋል ብላችሁ ለምንስ ታምናላችሁ ባላቸው ይላል አላህ عز وجل። ቀጠለና አያው አሁንም በሱረቱል ሙእሚኑን እንዲህ ይላል፣ قل لمن الأرض፣ እስቲ በላቸው ምድር ለማን ነው ንግስናው? ومن فيها፣ በምድርም ላይ ያለው ነገር በአጠቃላይ የማን ነው በላቸው። إن كنتم تعلمون፣ የምታውቁና የምትገነዘቡ ከሆናችሁ። سيقولون ይላሉ፣ لله ለአላህ ነው ይላሉ። قل በላቸው፣ أفلا تذكرون፣ አታስተነትኑ ምንም በላቸው ይላል አላህ عز وجل። قل من رب السماوات السبع፣ ሰባት ሰማያት ጌታ ማን ነው? ورب العرش العظيم፣ የዛ የታላቁ የዓርሽ ጌታ ማን ነው በላቸው ይላል አላህ عز وجل። ብስሚላህ። سيقولون ይላሉ መልስ ሙሽሪኮች ሐቂቃ እስቲ ባላችሁት አካባቢ እስቲ አረቡ ዓለም ላይ ይሁን ሀገር ውስጥ ከሃዲ ሆና እዛ ሀገር እንደው በስደት ሰልማ ሄዳ እንደውም እዛ ክርስቲያን የምትለዋን እስቲ የሁሉንም ፈጣሪ ማን ነው በል። እርግጠኛ ነኝ ኢየሱስ ክርስቶስ ነው አይደለም የምትለው። ሁላችንም የፈጠረን ማን ነው ብትሏት ወይም ብትሉት እግዚአብሔር ነው የምትለው። እሺ እግዚአብሔር ማለት በእኛ አላህ የምንለው ነው አይደለ በሏት እስቲ። አዎ ነው የሚሉት። አያችሁ፣ እናንተ በአረብኛ እንደዚህ ትሉታላችሁ፣ እኛ በአማርኛ እግዚአብሔር እንለዋለን ይሏችኋል። ከጎኑ ግን አምጥቶ ከጎን የሚያግዘው መለጠፉ ለምን እንዳስፈለገ ነው ግራ የሚያጋባው ማለት ነው። ጠይብ፣ ሰየቁሉነ ሊላህ፣ ይህ አላህ ነው ይላሉ። ቁል በላቸው፣ አፈላ ተዓቂሉን አፈላ ተተቁን፣ አላህን አትፈሩምን? ታዲያ ይህንን ሁሉ ካመናችሁ አላህን አትፈሩም፣ እሱን በብቸኝነት ለምን አትገዙም በላቸው። ቁል መን ቢየዲሂ መለኩቱ ኩል ሸይ፣ የሁሉ ነገር ስልጣን የሁሉ ነገር ንግስና በእጁ የሆነው ጌታ ማን ነው በላቸው። ወሁወ ዩጂር ወላ ዩጃሩ ዐለይህ፣ እሱ የፈለገውን የሚበቀል፣ የፈለገውን የሚሽር፣ የፈለገውን የሚሽር፣ የፈለገውን የሚሹም ነው። እሱ ላይ ግን ማንም አምባገነን ማድረግ የማይቻል፣ በእሱ ላይ እርምጃ መውሰድ የማይቻለው ማን ነው በላቸው። إن كنتم تعلمون የምታውቁ ከሆናችሁ። سيقولون لله ለአላህ ነው ይላሉ። فأنى تسحرون ታዳስ በአላህ ላይ እንደዚህ ሳሕር ነው፣ ይሄ ጥንቁልና ነው እያላችሁ ለምን ድግምት ትሰራላችሁ በላቸው ይላል። ለምንስ ይህን ያደርጋሉ? አለ አላህ عز وجل። وهذا فرعون مع غلوه في كفره። ይህ እንግዲህ ተመልከቱ፣ ፈርዓውን የሚባለው አምባገነን እኔ ጌታ ነኝ ከኔ በላይ አምላክ የለም እያለ የሚጎርር የነበረው አምባገነኑ ፍርዓውን እንኳን ከኩፍሩ ጭምር ምን ነበር ያለው? يقول الله في حقه حاكيا عن موسى عليه السلام፣ በሙሳን አማካኝነት አላህ سبحانه وتعالى እሱን አስመልክቶ እንዲህ አለ። قال لقد علمت ما أنزل هؤلاء إلا رب السماوات والأرض بصائر። ሙሳ عليه السلام አማካኝነት ምን قال لقد علمت በእርግጥ አውቀሃል አለው ለፍርዓውን፣ ما أنزل هؤلاء إلا رب السماوات والأرض የሰባት ምድርና የሰባት ሰማይ ጌታ የሆነው ያወረደ የሆነው መሆኑን بصائر ያወቅ ግንዛቤ እውቀቱ አለህ አለ። ስለ ኢብሊስ አስመልክቶ አላህ عز وجل እንዲህ አለ፣ إني أخاف الله رب العالمين የዓለማቱን ጌታ እኔ እፈራለሁ አለ። ማን? ኢብሊስ لعنة الله عليه። وقال إبليس አሁንም አለ ኢብሊስ رب فأنظرني ጌታዬ ጠብቀኝ፣ እስከ መች? እስከ ቅያማ ቀን ድረስ አቆየኝ አለ። አስቡት። وقال አሁንም رب بما أغويتني ጌታዬ بما أغويتني ባጠመምከኝ ነገር ይሁንብህ አለ። سبحان الله። وكل مشرك እያንዳንዱ ከሃዲ مقر بأن الله አላህ عز وجل መሆኑን ይለፈልፋል። خالقه የእሱ ፈጣሪ መሆኑን ይለፈልፋል። طيب وخالق السماوات والأرض የሰባት ሰማይና የሰባት ምድር ጌታ መሆኑን ያምናል። وربهن ورب ما فيهما በእነሱ መካከላቸው ያለው የሁሉ አምላክ መሆኑን ያምናል። ورزقهم የእነሱም ራዚቃቸው መሆኑ ያምናል። ولهذا ለዚህም ነው احتج عليهم الرسل بقولهم በንግግራቸው መልእክተኞች መረጃ ያቆሙባቸው፣ أفمن يخلق كمن لا يخلق أفمن يخلق ይፈጥራሉ፣ እናንተ የምታመልኳቸው አምላኪዎች ይፈጥራሉን? كمن لا يخلق አላህ عز وجل ልክ እንደፈጠረ ልክ እንደሱ ይፈጥራሉ። كمن لا يخلق እሱ የማይፈጥረውን ወይም እሱ የፈጠረውን እንኳን የመፍጠሩ chance አቅም አላቸውን ይላል። ግን ያው መልሱ አይችሉም ነው። ይህ ግልጽ ነገር ነው። إن الذين تدعون من دون الله ከአላህ ውጭ የምታመልኳቸው ከአላህ ውጭ የምትጠሯቸው لن يخلقوا ذبابا ዝንብን እንኳን መፍጠር አይችሉም። ولو اجتمعوا له ያንን ዝንቡን ለመፍጠር እናንተ የምታመልኳቸው አምላኪዎች በሙሉ አንድ ላይ ቢሰባሰቡ፣ ዓለም ላይ ያሉ አምላኪዎች 44 ታቦቶች፣ አረ ምን 44፣ 74 ታቦቶች እንኳን ቢሰበሰቡ እንኳን አንድ ዝንብ እንኳን ነፍስ ያለውን ነገር መዝራት መፍጠርን አይችሉም። والمشركون مقرون بذلك لا ينكرون። አላህ ጌታ መሆኑን፣ አላህ ፈጣሪ መሆኑን አያምፁም፣ አይክዱም። አላህ عز وجل እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። ኢንሻአላሁ ተዓላ በክፍል 6 ተውሂድ ሩቡብያን የመጨረሻውን ክፍል እንዳስስና ወደ ተውሂድ ሩቡብያ፣ ወደ ተውሂደል ኡሉሂያ እንገባለን ኢንሻአላህ። ከኛ ጋር እየተማራችሁ ደርሶቻ እየተከታተላችሁ ስለሆናችሁ እጅጉን እናመሰግናለን። ሰምቶ ከሚጠቀሙ ባሪያዎች አላህ ያድርገን። YouTube ቻናላችንን subscribe በማድረግ ለሌሎቹም በማዳረስ ኃላፊነታችንን እንወጣ እያልኩኝ ንግግሬ በዚህ እቋጫለሁ። وصلى الله وسلم على سيدنا محمد وعلى آله وصحابه أجمعين። والسلام عليكم ورحمة الله وبركاته።